السلام عليكم ورحمة الله وبركاته። ዴስኬ ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين بارك الله فيكم። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። እንግዲህ ብዙ እህቶች ያዘዛችሁኝ ነገር አለ። ምንድነው እሱ? ስኳር፣ ዘይት፣ ተምር፣ ቡና እንዲሁም ደግሞ አንዳንድ የሾርባ ክክ፣ መኮሮኒ፣ ፓስታ ብዙ ነገሮች አሉ። ኢንሻአላህ ዛሬ ደግሞ እንግዲህ በአዲስ መልኩ ላሳያችሁ ነው። ኢንሻአላህ እንደምታዩት እኔ ስለሚመቸኝ ነው ባያያዙ ምናምን ማለት ነው። እንደምታዩት ይሄ ዘይት ነው። ኢንሻአላህ ቆንጆ ዘይት ነው። በነገራችን ላይ ይሄ ማለዚህ ይሄ አሁን የአንድ ሰው ትዕዛዝ ነው። ምንድነው እሱ? ይሄ 1 ኪሎ ስኳር፣ 2 ኪሎ ስኳር፣ ይሄ ተምር ነው። እዚህ ላይ ደግሞ 1 ኪሎ ቡና አለው ማለት ነው። بارك الله فيكم። ይሄ 3 ኪሎ ስኳር፣ አንድ ካርቶን ተምር 8 ፍሬ ማለት ነው። ለምን መሰላችሁ? አንዳንዴ የሆነ ሰው አንድ ሰው ያዘዝና ለሁለት ሰው ለሶስት ሰው ያዝዝልኛል ከፋፍሌ ስጪ ስለሚለኝ ይሄ 8 ፍሬ ነው እንደምታዩት። ሁለት፣ አራት፣ ታይ ደግሞ አራት አለ፣ 8 ፍሬ ማለት ነው። 1 ኪሎ ስኳር አለበት፣ 3 ኪሎ፣ 1 ኪሎ ቡና አለበት፣ 3 ኪሎ ስኳር አድርጌ ነው የምሰጠው እንደምታዩት ማለት ነው። በነገራችን ላይ እንደዚህ ካርቶን አመጣለሁ ምናምን አደራረግና እንደዚህ በመጡ ቀን ምናምን እንደዚህ ገበያ ሲገናኙ ራቅ ያለ ከሆነ እንደዚህ ይሰጣለሁ ማለት ነው። አንዳንዴ ደግሞ እንደዚህ አሁን ይሄ በርከት ያለ ይሄ አሁን የአንድ ሰው ነው። አንድ ካርቶን ተምር፣ ይሄ ዘይት አለ። እዚህ በላይ ደግሞ ምን አለው መሰላችሁ? 1 ኪሎ ቡና እንዲሁም ደግሞ 2 ኪሎ ስኳር ለብቻ ደግሞ አሁንም ይሄ ይከፈላል። 1 ኪሎ ስኳር ማለት ነው። እንደዚህ አድርጌ ነው የማደርገው ማለት ነው። بارك الله فيكم። ቪዲዮ like share አድርጉልኝ። ብዙዎች ታዝዙኛላችሁ። ማሻአላህ እንግዲህ ይሄን ይመስላል። አኑር ተምር አንደኛውን ነው የምገዛ። ዘይቶችም ቆንጆ ቆንጆ ዘይቶች ናቸው። አንዳንዴ እንትኑን እየቀየረ ያው ይዘቱን እየቀየረ ይመጣል። በነገራችን ላይ 5 ሊትር ዘይት ነው። ይሄ ደግሞ ብዙ ጊዜ በዚህ እንደገና ይሄ የምታዩት ማለት ነው። አንዳንዴ በዚህ ብዙ ብዙ እንትን የምታዙኝ እህቶች ያላችሁ ተምሮች ማለት ነው። ያንን በዚህ ነው የማደርገው ማለት ነው። ለምን አያያዙንም ምንም ታክሲ ላይ ስትወጡ ምናምን ብዙ ጊዜ እንትኖች ስላሉ ማለት ነው። الحمد لله رب العالمين ለዛ ካርቶኑን እፈተዋለሁና ነው። بارك الله فيكم ኢንሻአላህ። እና አሁንም ማዘዝ ከፈለጋችሁ በ0922861893 ኢንሻአላህ ያው ምን አደርስላችሁ ይሆናል። እንግዲህ ብቸና ወይም ጎጃም ከተማዋ እንዲህ ምስራቅንም ምዕራብንም ሰሜንም ደቡብንም የያዘ፣ ለምሳሌ የዱሃ አለ፣ ሸበል አለ፣ ፍንድቅ በይ አለ፣ ብቸና አለ፣ እንዲሁም ደግሞ አሮዮ ብቸና ምናምን አለ ታክሲ የሚሄዱበት ቦታ። ከዛ በላይ ባለው ግን ውዶችዬ በጣም አይመችም። ምናልባት እኔ ላደርስ እችላለሁ፣ ግን ታክሲ ቢኖር ችግር የለብኝም። የሚገርመው ነገር ደግሞ ምን አለ መሰላችሁ፣ አሁን እንደዚህ አይነት እቃ ስታዝዙኝ ቀላል ይመስላችኋል። አሁን ለምሳሌ ይሄ 8 ፍሬ ተምር፣ 1 ኪሎ ቡና 8 ኪሎ ነው የሚሉ ተምሩ፣ 1 ኪሎ ቡና 9፣ 2 ኪሎ ስኳር 11፣ 1 ኪሎ ስኳር 13፣ ይሄ 5 ሊትር 13 እና 5 ወደ 18 ሊትር 20 ሊትር መጣ ማለት ነው። ይሄንን ተሸክሞ መሄድ በጣም ይከብዳል። ወላሂ ምሬ ነው የምላችሁ። ማለት 20 ሳህን እህል በሉት ስንዴ፣ ሽምብራ፣ ጓያ፣ ጤፍ ምናምን ነገር ገባችሁ፣ በጣም ስለሚከብድ ይሄንን ግን አሁን እንደዚህ አድርጌ ራሱ አልወስደውም። ምን እንደማደርገው ካገላችሁ እንደዚህ አድርጌ ቢያንስ እንደምታዩት ይሄንን ለበስ አድርጌ ነው ይዤው የሚሄድ እንጂ ዝም ብዬ እንትን አልለውም መሰላችሁ። ለምን መሰላችሁ? ብዙ ጊዜ አንዳንድ ሰው ምንድን ነው ምናምን ብሎ እንትን ይላችኋልና ለዛ እንግዲህ እንደዚህ አድርጌ ነው ይዤው የሚሄድ። ልብሶች አሉ ኢንሻአላህ ልብሶች እንደውም እናያቸው ይሆናል። የህፃናት ልብሶች እንግዲህ ለእናቶች ሻሽ የምትፈልጉ እህቶች ካላችሁ بارك الله فيكم አሁንም ማዘዝ ትችላላችሁ ላለሁ ኢንሻአላህ። ያው እንግዲህ በቃ እዚህ አድርጌ መኪና ውስጥ ይዤው እገባለሁ ማለት ነው። ይዤው እሄዳለሁ ማለት ነው። ይሄ ደግሞ እንግዲህ ያው ተዘጋጅቶ ተቀምጧል። እንግዲህ ኢንሻአላህ ሰሞኑን ቤተሰቦች ይመጣሉ ይወስዳሉ። አሁን እንደዚህ እንደዚህ ማድረጋችሁ አንዳንድ እህቶች ደግሞ ፍርኖ ዱቄት፣ የሾርባ ክክ፣ መኮሮኒ፣ ፓስታ እንዲሁም ደግሞ ስኳር ብዙ ያዘዛችሁ ያላችሁ ቡና ምናምን ብዙ ነገሮች ተምር አለ። ያንን ደግሞ እንግዲህ የምናሳያችሁ ይሆናል። የዛሬ ግን ይሄ አንድ ሰው ትዕዛዝ ነው። በነገራችን ላይ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ገባችሁ? አንዳንድ እህቶች ደግሞ ለከሌ ሳላረግ ለከሌ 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 ትላላችሁ። ማለት ፈርዱን እየጥታችሁ ወደ እሱ ነው እየሄዳችሁ ነው ማለት ነው። ይሄ ማለት አትርዱ ማለት አይደለም፣ ተረዳዱ። ግን አንዳንዴ የምታግዙት ሰው አለ፣ የማታግዙት ሰው አለ። ለምሳሌ ለእናት ለአባት፣ እህት፣ ወንድም እንዳለ ሆኖ በጣም ሙሂም የሆነ ነገር አለ። ገባችሁ? በትርፍ ጊዜ ወይም በትርፍ ነገር የምታረጉት ነገርም አለ። እየከፋችሁ ቅር እያላችሁ የምታረጉት ነገርም አለ። ያ ነገር ይቅርባችሁ። እንደዚህ አይነት ነገር ለምን ጥሩ ስላልሆነ፣ ጥሩ ነው ብዬ እኔ ስላላገኘሁት ማለት ነው። እና እንግዲህ ውድ እህቶቼ ኢንሻአላህ ቪዲዮ like share አድርጉልኝ። ኢንሻአላህ አሁንም ደግሞ ማዘዝ ከፈለጋችሁ ብዙ እህቶች ቁጥርሽን ለምን አትለጥፊ ምናምን ትላላችሁ። ቁጥሬ አለ እንግዲህ ከልብ ካዘኑ እምባ አይገድብ የሚባል ነገር አለ። ትክክለኛ ከፈለጋችሁ ቁጥር ምናምን እንትን አትበሉ ማለት ነው። ኢንሻአላህ ስላለ ማለት ነው። በነገራችን ላይ ብዙ ተምራለ የታዘዘ በጣም እንግዲህ በፊት ለራሱ በጣም ብዙ እህቶች አላችሁ። ኢንሻአላህ አብረን የምናየው ይሆናል። ባረከላሁ ፊኩም። አብረን የምንሰራ ይሆናል። አብረን የምንታዘዝ ይሆናል ማለት ነው። ግን ሁሉም ሰው የራሱን ያቅሙን ነው ማለት ነው። አሁን ይሄ የአንድ ሰው ነው፣ ግን እነዚህ ነገሮች የአንድ ሰው ናቸው። ግን ለሶስት ነው የከፈልኩት ማለት ነው። ኢንሻአላህ አላህ ያግዘን፣ አላህ ያግዛችሁ። ብዙ ጊዜ በጣም ጥንቃቄ ማድረግ ያለባችሁ ነገር ምንድን ነው? ሀቃችሁ እንዴት እንደሆነ ማወቅ አለባችሁ። ኢንሻአላህ በነገራችን ላይ ይህን ሳመላልስ አንዳንድ ሰዎች በጣም አስወደድሽ የምትሉ ሰዎች አላችሁ። ከተስማማን ነው እንጂ ካልተስማማን ይቀራል። እኔ እንደውም አላስወደድኩም። አንዳንዴ ጨምሬ የምገዛበት ጊዜ አለኝ። የሚገርመው በተለይ ረመዷን ሲመጣ ዋጋ ባንዴ በቃ በሳምንት ለምሳሌ አሁን ትናንት ከትናንት ወዲያ በጣም እንትን ያለ የነበረው ዛሬ 100 ብር ልዩነት፣ 200 ብር ልዩነት አገኛለሁ። እና እንደዛ ስለሆነ ለዛ ነው እኔም ወድጃ አይደለም። አንዳንድ እህቶችን እኮ በቃ እንደዚህ እንደዚህ አድርጉ ምናምን እላችኋለሁ። ለምን መሰላችሁ እንደዚህ የማደርገው? የራሴ የሆነ እንትን ስላለኝ ነው። ኢንሻአላህ እሺ ውዶችዬና አላህ ሀገራችንን ሰላም ያድርግልን። አላህ ነገሮችን ያስተካክልን። ኑሮ ውድነት አያሳስባችሁ እህቶቼ። የኑሮ ውድነት ያለ ነው። በቃ ሰው ለምዶታል። አልሐምዱሊላህ ቢኖርህም ትሞታለህ ነው፣ ባይኖርህም ትኖራለህ። እንደዛ ነው ነገሩና ኢንሻአላህ ውዶችዬ አላህ ሀገራችንን ሰላም ያርግልን። የብዙዎቻችሁ ጥያቄ እየተመለሰልኝ ነው ብዬ ተስፋ አለኝ። እንግዲህ ማር የምትጠይቁቶች አላችሁ፣ ማሩም ይዘጋጅላችኋል ኢንሻአላህ። ግን አሁን ላይ ቶሎ ስላልተገኘ ነው። እሺ ውዶችዬ ትንሽ gap ብሏል። ብዙዎች እየጠየቃችሁኝ ነው ኢንሻአላህ። እሺ ውዶች እና እንግዲህ ይህን ያህል ካወራሁ ይበቃኛል። ባረከላሁ ፊኩም። ቪዲዮ like share አድርጉልኝ ኢንሻአላህ። ቢቸና ወይም ጎጃም ያው ቦታ ቦታ አልጠቀስኩም። ወደ እናውጋ ድረስ ወይም ደብረ ወርቅ ድረስ የምታዘዘው አለ። ግን አንዳንዴ አስፓልት አሉበት ቦታ ላይ ሊሄድ እችላለሁ። ግን ከዛም በኋላ ያለ የእግር መንገድ በጣም ያስፈራል። ገባችሁ? ማለት ለእናንተ እንደዚህ ከማደርግ ማለት ነው እዛው ከተማ ላይ ብዙ ትእዛዝ ትዛዛላችሁ። ገባችሁ? ያኔ እንደገና ደግሞ ትንሽ ሳንቲም የታክሲ የምን ስትጠየቁ ደግሞ ቅር የሚላችሁ አላችሁ። ለዛ ከሆነ እዚያው ቢቸና ከተማ ላይ ይምጡ እናቀብላለን። ባረከላሁ ፊኩም ኢንሻአላህ። እና ይሄን ይመስላል ውድ የሀገሬ ልጆች፣ ሰላም አለይኩም ወረህመቱላሂ ወበረካቱ።